ጭቅጭቁና ንትርኩ እስካሁን አላለቀም። ጽጌ ሩታን መታቻት፣ ዳኒ ደግሞ አንዋርን መታው። የምር አንዋር በጣም አሳዘነኝ። በጣም መቶታል፣ የምር ጎድቶታል ሁላ ያስታውቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝትዝት ይበልላል። ውድ ተመልካቾች ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share አድርጉ። ሀሳብና አስተያየታችሁን ደግሞ comment ላይ እያስቀመጣችሁ ቪዲዮውን እስከ መጨረሻው አዳምጡት ማለት ነው። እና ውድ ተመልካቾቼ ዛሬ እንግዲህ በአዲስ ቪዲዮ ስመጣ ስለነ አብርሽ፣ ስለነ ሩታ፣ ስለነ ጽጌ አንዳንድ ነገር ማለት ትፈልጋለሁ። እኔ ምለው ቆይና አብርሽ እነ ሩታ እነ ዳኒ እነ ጽጌ እንደው ለተመልካች እንኳን ክብር የሚባል ነገር የለም። ድራማ መሆኑ እየታወቀ ይሄንን ያክል እንደዚህ በህዝብ ላይ የምትጫወቱ እናንተ ይሄ ነገር ጥሩ ነው። በነገራችን ላይ አብርሽና ሩታን በጣም ብዙ ሰው ይወዳቸዋል። እኔም ራሴ በጣም የሚመቹኝ ዩቱበሮች ናቸው። ድሮ ላይ የሚሰሩት ቪዲዮ እና አሁን ላይ የሚሰሩት ቪዲዮ ምንም አንድ አይደለም። የምር ለምለም የተንቤ የተናገረችው ነገር እውነቷን ነው። ወላሂ በቃ ነገሩ ሁላ በቃ ዝም ብሎ ተግማምቷል። ይቅርታ አድርጉልኝ እንጂ ተበለሻሽቷል ማለት ነው። አንድ ፊቱን በቃ ድራማ ነው በሉንና በቃ ክፍል አንድ የድራማውን ስም አብራችሁ ጨምራችሁ ነገሩን ክፍል ሁለት እያለ በጉጉት እንጠብቃለን። ድራማ ሲሆን ማለት ነው። ግን አሁን ላይ በጣም የሆነ የምር ተበላሽቷል ነገሩ ሁላ መደባደብ ምናምን። ትናንትና አንዋርን ሲደበድበው ማን ነበር ዳኒ፣ የእውነት ነው የመሰለኝ። በቃ የውሸትን መሆኑን እያወቅኩ የእውነት መሰለኝና አሳዘነኝ ማለት ነው። እንደገና ደግሞ ሩታዬን በጣም ስለምወዳት ጽጌ ይዛ ግፍትር ስታረጋትና ስትመታት ተናደድኩኝ ማለት ነው። የምሬን ነው የምላችሁ። እኔ እንጃ ለምን ነው ግን እንደዚህ መሆን ያለበት? አንድ ፊቱን ወይ ድራማ ነው ብሉን ወይ ደግሞ ምንድን ነው ይባል prank ነው በሉንና አሳውቁን። እንደዚህ በተደባደባችሁ ቁጥር እኛ መደንገጥ እንደነግጣለን። እውነት የምሬን ነው የምላችሁ። እኔ ትናንትና አንዋርን ሲመቱት የሆነ ግፍትር ሲያደርገው በጣም ነው በቃ የሆነ የተሰማኝ ማለት ነው። ሰው ሲመታታ ምናምን እኔ በቃ በጣም ነው የምደነግጠው ሲደባደብ ምናምን። ቀልድ እኮ መሆኑን እያወቅኩ ነው። እኔ ድራማ ነው እርግጠኛ ነኝ 100% ይሄ የታወቀ ድራማ እየሰሩብን ነው። ግን እኔ የሆነ አለ አይደለ ሲገፋፉ ምናምን ሲደባደቡ በጣም ነው የደነገጥኩት። የምር ነው የመሰለኝ በቃ እውነት መስሎኝ ደነገጥኩኝ ማለት ነው። እና እንደዚህ እስከ መሆን ድረስ ለምንድን ነው ለተመልካች ክብር እየሰጣችሁ ነው ወይስ እንዴት ነው? እናንተ ተመልካች እንዴት እያያችሁት ነው? ብዙ የሚያከብራችሁ ተመልካች አለ፣ የሚወዳችሁ audience ብዙ አለ። በቃ እውነት በጣም ሁሉም ሰው ከእናንተ ጋር ነው ያለው። እናንተ ግን በቃ ዝም ብላችሁ ህዝብ ላይ እንደዚህ አይነት ነገር ጥሩ ነው ብዬ አላስብም። በቃ ለቀጣይ ጥሩ ጥሩ ነገሮችን ብትሰሩ ጥሩ ነው። እውነት በቃ በብዙ ነገር አደንቃቸዋለሁ እና አብርሽና ሩታን በብዙ ነገር የማደንቃቸው ምንድን ነው የሚሰሩት ነገር ስለ ራሳቸው ነገር ቢሆንም ስለ ራሳቸው ነገር ነው። አንድ ሰው ስለ ሰው ህዝብን፣ ማህበረሰብን የሚነካ ወይም ስለ ዘረኝነት የሚሰብክ ወይም ደግሞ ስለ ፖለቲካ ምናምን ስለ ምናምን እንደዚህ እንደዚህ አይነት ሰው በጣም ይደብራል። የእነሱ እንደዛ ባለመሆኑ ደጋፊያቸው እኔ በጣም ደስ ይሉኛል። ግን ይህ ምንድን ነው? ድራማ ነው የምንለው? የሚሰሩት ነገር prank ነው የምንለው? ምንድን ነው የሚያስተምር? ብዙ ተመልካች አላቸው እነሱ። ብዙ ተመልካቾች እንደመኖራቸው ደግሞ ጥሩ ጥሩ ነገር ለምሳሌ እንደነ ለምለም የተንቢ ጥሩ ነገሮችን ይዘው ቢመጡ ደስ ይላል። አንዳንዴ ለህዝብም ትምህርት ይሆናል። በቃ አለ አይደለ? አሁን ለምለም ስራ የምትሰራውን ስራ ታሳያለች። እንደገና ስለ አረብ ሀገር ያሉ እህቶቻችን ታስተምራለች፣ ታሳያለች።
ገንዘብ እንዴት መያዝ እንዳለብን ትናገራለች። ምክንያቱም ብዙ ተመልካች ነው ያላት። አንድ ሰው ብዙ ተመልካች ካለው ደግሞ ያን ነገር በስነ ስርዓት ሊጠቀምበት ይገባል ማለት ነው። ምክንያቱም ያ ሁላ ህዝብ ስራዬ ብሎ እነሱን ቁጭ ብሎ እየተመለከተ ነው። ስለዚህ ጥሩ ጥሩ ነገር ለህዝብ የሚያስተምር ነገር እንዲሁም ዘና የሚያደርግ ነገር ነው እና አሁን እነ ሩታና እነ አብርሽ በጣም ደስ የሚል ፍቅር ነው ያላቸው። ስለ ፍቅር አሁን ለምሳሌ ከነሱ መማርም ይቻላል። በእርግጥ ሩታ እንዴት ለፍቅሯ አቋም ኑሯት መስዋዕት እየከፈለች እንዳለች ይሄን አዎ ጥሩ ጥሩ ነገር ነበር ከዚህ በፊት ሲሰሩ የነበረ። ምንም እንኳ ድራማም ቢሆንም ጥሩ ነው። አሁን ግን የሚደባደቡት ነገር የሚገፋፉት ነገር በቃ ምን እንበለው፣ ይሄን ምን እንበለው? የምር የሚገፋፉት የሚደባደቡት ነገር ነገ አንዋር ለነ አብርሽ ይሆናል፣ ነገ ላይ ደግሞ ለነ ማን ነበር ጽጌ ይሆናል። እንደዛ ነገር አሁን ይሄ ምንን ነው የሚያስተምረው? እዛ በባለፈው ዕለት አይታችሁ ከሆነ አንዋር ለነ ጽጌ ለነ ዳኒ ነበር ሆኖ የነበረ ማለት ነው። ከነሱ ጋር ሆኖ እንዴት ይሄ ልጅ አፈቀረ እንጂ ምን አደረገ ብሎ እንግዲህ ከዛኛው ወገን ሲያሽቃብጥ ነበር። ከዛ ደግሞ ወደዚህኛው መጣ። አሁን ይሄ ምን ይባላል? ለህዝብ ምን ትምህርት ይሰጣል? ምን እንበለው? ድራማ እንበለው ወይስ prank እንበለው ወይስ ምን እንበለው? አላቅም። ግን ይቅርታ ማለት ነው ይቅርታ፣ እንደ ድሮ አይነት ቪዲዮ ብታመጡልን ደስ ይለናል። ለምሳሌ እንደነ ሀይሜ፣ እንደነ ብሩኬ፣ እንደነ ሙቢ ቢያንስ እንኳን እውነት እኔ እውነት ለመናገር ከነጽጌ ጋር የሚሰሩት ድራማ እኔ ደስ አላለኝም። ዝም ብሎ መጋፋት፣ መደባደብ፣ በጥፊ መመታታት ምናምን እኔ በቃ ደነግጣለሁ። እንደዛ ሲደራረጉ ሲመታቱ መደንገጥ እና ለምን እንደዚህ ያደርጋሉ? የምታስተምሩን ለእኛ መመታታት ነው መገፋፋት ነው እንዴ? እንዴ ለምሳሌ አሁን ሩታ አብርሽን አግብታለች፣ በቃ ባሏ ነው እንበል። ከዛ ደግሞ ዳኒ አፈቀርኩሽ ማለት አሁን ከዚህ ምን እንማር? እሺ የባለትዳርን ሚስት አፈቀርኩሽ ካለ አሁን ይሄ ምንድን ነው የሚባለው? እሺ እና ድራማውን ማን በሚለው ብትሰይሙት ይሻላችኋል። እኔ በነገራችን ላይ ደስ አላለኝም ማለት ነው። በቃ ጥሩ ነገር አምጡ፣ እንደነ ለምለም አይነት የሚያስተምር ነገር አምጡልን እላለሁ። በተረፈ በርቱ ውድ ተመልካቾቼ፣ ደግሞ እዚህ ላይ አቆማለሁ። ደህና ሆኑልኝ።